የትግራይ ህዝብ የተጋረጠበት ሁለት አደገኛ አደጋዎች አሉ። የህልውናና የህሊና አደጋ። ከመሀል ሀገር ምሁራንም ጭምር ተቀባይነት ያለው የታሪክም ይሁን የፖለቲካ ትንታኔ መካከል የትግራይ ህዝብ ለኢትዮጵያ ህልውና ከፍተኛ መስዋዕትነት የከፈለ ህዝብ መሆኑ ነው። ይህ ተራ ማንቆለጳጰሻ ፕሮፓጋንዳ ብቻም አይደለም። የሀገሪቱ ታሪክ ያየነው እንደሆነ የትግራይ ህዝብ ክፉም ደጉም የሚገባበት የኢትዮጵያ በር ቢባል ማጋነን አይደለም። ሰላም እንደምናችሁ የዲጂታል ወያኔ ሚዲያ አድማጭ ተመልካቾቻችን፣ በዚህ ዝግጅታችን የትግራይ ህዝብ የተጋረጠበት የህልውናና የህሊና አደጋ ፈተናዎች አንስተን እናያለን። አብራችሁን ሁኑ። የኢትዮጵያን ሉዓላዊነት ሊደፍሩ የሞከሩ ኃይሎች በትግራይ በኩል መምጣታቸው የትግራይ ህዝብ ሀገሪቱን ታሪካዊ ዕዳ የተሸከመ እንዲሆን አድርጎታል። አድዋን ብናነሳ አብዛኛውን የጦርነቱ ገፍ ቀማሽ የትግራይ ህዝብ ነበር። ኢትዮጵያን ወደውም ይሁን ጠልተው የሚመጡ የውጭ ኃይሎች እርምጃቸው የሚጀምሩት በትግራይ ህዝብ ላይ መሆኑን የአድዋ ምስክር ነው። በዚህ የተነሳ የፋሺስት ወራሪ ለመመከት ከሁሉም በፊት በዶግዓሊ፣ ሳህል፣ ጉንዲት፣ ጉራ ወዘተም የተጋፈጠው የትግራይ ህዝብ ነው። በሌላ መልኩም ካየነው ክርስትናም እስልምናም የገባው በትግራይ በኩል ነው። ኢትዮጵያን ብለው የሚመጡ ሁሉ የሚያገኙት ትግራይን መሆኑ ብዙዎችን የሚያስማማ ጉዳይ ነው። በዚህም በብዙ መንገድ ትግራይ ለኢትዮጵያ ሀገራዊ ግንባታ ከፍተኛ መስዋዕትነት የከፈሉ ህዝቦች መኖራቸው ግን አመድ አፋሽ እንዲሉ የትግራይ ከማንም በላይ ከፍተኛ አደጋ እየተጋረጠባት ያለው ደግሞ ከፍተኛ መስዋዕትነት ከከፈለችላቸው በኩል መሆኑ ነው። ህዝባዊ መሰረት አለው ባይባልም የትግራይ ህዝብ ሀገሬ በሚለው ኢትዮጵያ የሚንቀሳቀሱ ጥቂት የፖለቲካ ኃይሎች የህልውናም የህሊናም አደጋ ውስጥ ነው። ለመሆኑ ፖለቲካውም ጦርነቱም በትግራይ ህዝብ ላይ ይዞ የመጣው አደጋ ምን ነበር? እንዴትስ ተመከተ? ካልተመከሰስ እንዴት ይመከታል? በሚለው ጉዳይ ላይ ለማየት ሞከርን። 95 ለ5% የሚለው ስሌት የትግራይ ህዝብ ላይ የህልውናም የህሊናም አደጋ ለመፍጠር ጠላቶች የተጠቀሙበት የፖለቲካ ስልት ነው። ይህቺ የ95 ለ5 የፖለቲካ ስሌት ግን የተሳሳተች ብትሆንም ናዚ በአይሁዳውያን ላይ የፈጸመውን የዘር ማጥፋት ታሪክ በኢትዮጵያም ላይ ደግማለች። ይህን ለማነጻጸር ደግሞ ከታሪክ ጠቅሰን ከናዚ ፖለቲካ ተምረን ከአሁኑ ከትግራይ አደጋዎች ጋር ማነጻጸር ይኖርብናል። አሁን የትግራይ ህዝብ ያጋጠመው ችግር እንግሊዞች በሁለተኛው ዓለም ጦርነት ካጋጠማቸው ችግር ተመሳሳይ ነው። እንግሊዞች በወቅቱ ከአይሁዳውያን ባልተናነሰ የፋሺስቱ ሂትለር ሰለባ ነበሩ። ችግሩ ደግሞ ሁለት ነው። አንድም እንደ ስርዓት የህልውና ችግር ውስጥ ነበሩ። እንደ ማህበረሰብም የሞራል ልህቀት ችግር ተፈጥሮባቸው ነበር። ሂትለር ጦርነቱን የጀመረው በእንግሊዝ አልነበረም። ከዚያ በፊት ኦስትሪያን እጁ ዘርግቶ ጠቀለላት። ቀጥሎ ባለው ሂደት እንደ ፖላንድ፣ ሃንጋሪ፣ ቼኮስሎቫኪያና ላቲቪያ፣ ዩጎዝላቪያን የመሳሰሉ ሀገሮች በመውረር ከካርታ ላይ ፍቀዋቸዋል። እነዚህ ከካርታ ላይ ሲፋቁ የፖለቲካ ህልውናቸው ጠፋ። በወቅቱ ከጀርመን የተጎራበቱ ሀገሮች በሙሉ ሀገር ለመሆን በሂትለር አልተፈቀደላቸውም። ሁሉንም ወሮ ከካርታ ላይ አጠፋቸው። ለእንግሊዝ የተደገሰላትም ተመሳሳይ የህልውና አደጋ ግብዣ ነበር። ወደ ጦርነቱ መካከለኛ ክፍል ላይ ሂትለር በእንግሊዝ ላይ ጦርነት ከፈተ። ወደ ኋላ ላይ እንግሊዞች ሂትለርን በብቃት መመከት ሲጀምሩ ሂትለር ምሽት ምሽት የከተማቸውን በአውሮፕላን መደብደብ ጀመረ። ይሄ እንግዲህ የህልውና ብቻ ሳይሆን የህሊና አደጋ ነው። ለንደን ማታ ማታ በሂትለር ቦምብ እየተደበደበች ምሽቱን ፈራርሳ ታድራለች። ጠዋት ላይ ለንደናውያን በፈራረሰው ቤት ውስጥ ቢሮ ከፍተው ይሰራሉ። ለንደናውያን ጦርነቱን ምንም አይነት የስነ ልቦና ጫና ሳያሳድርባቸው የተለመደ ህይወታቸውን ይኖራሉ። እንግሊዞች በህልውናቸውም በህሊናቸውም አልተንበረከኩም። ምክንያቱም የላቀ የፖለቲካ ተሞክሮና የሞራል ልህቀት ነበራቸው። እንደ መንግስት ጦርነቱን በብቃት ለመመከት ሲንቀሳቀሱ፣ እንደ ማህበረሰብ አብዛኛው እንግሊዛዊ ጦርነቱ የፈጠረባቸውን የስነ ልቦና ጫና በመመከት የተለመደ ስራቸው ያከናውናሉ። በዚህ ብቃታቸው ጦርነቱን እስካሁን ያለው ሁኔታ እንኳን ለማየት ብንሞክር በትዕግስትም በኩራትም አሳልፈውታል። ለአብይ በጦርነትና በገንዘብ የማይገዛ የለም በሚል የሚኪያቬሊ ፍልስፍና ነበር ለመተግበር የሞከረው። ሰው ሌላውን በራሱ አስተሳሰብ ደረጃ ሲመድበው ለአብይ የራበው ነፃነቱን ሽጦ የሚንበረከክ፣ ገንዘብ ያጣ ደግሞ ሀገሩን የሚሸጥ ነው የሚመስለው። ይሄ አብይ የኖረበት ሊሆን ይችላል። በዚህ አስተሳሰቡ አንዳንድ እንክርዳዶች ያገኘ ቢሆንም ፍርዱ ግን ለሁሉም ትግራዋይ ነበርና እንደ ስኳር አገዳ ተጠቅመው ቆሻሻ ላይ የሚጣል ተጠቅመውባቸው መልሰው አስረዋቸዋል። ይሄ የሚያሳየው ብልጽግና የመንጋ ስብስብ እንጂ ተቋምነቱ ሊያሳይ የሚችል ምንም አይነት መርህ አለማሳየቱ ነው። ይሄ የሚሰራው እነ አብይ አህመድ ሰፈር ነው። ትግራይ ላይ ያለው ታሪክ ግን ሌላ ነው። ለነ አብይ የሚበሉት ሲያጡ የሚተራመሱ የመሰላቸው ህዝቦች በነጻነት ትግራይን እያስተዳደሩ ነው። አሁን በትግራይ ላይ ከአቅርቦት ችግርና ከበባውን ካስከተለው ቀውስ ውጭ ሰላም አለ።
ምክንያቱም አብይ የለም። የህሊና ጥቃቱ ግን ፈታኝ ነው። አብይ አሁን በኢትዮጵያ የሚኖሩትን የትግራይ ተወላጆች ቁም ስቅል ሲያሳያቸው እናንተም ትግራይ ላይ የሚኖሩ የሌላ ብሔር ተወላጆች ላይ ተመሳሳይ ነገር አድርጉባቸው እንደማለት ነው። በእርግጥ ትግራይ ላይ የሚፈጠር ትንሽ ችግር ለአብይ ትልቅ ቀልድ ናት። የትግራይ ወጣት ግን ከተማና በረሃን ለይቶ የሚያውቅ ነው። ለአብዛኛው የትግራይ ወጣት ከተማ ያለው ነዋሪ ነው። ትግሉ ያለው በረሃ ነው። ተጋሩ ኢትዮጵያ ውስጥ ቢሰቃዩም ኢትዮጵያውያን ትግራይ ውስጥ የሚኖሩት በተለመደ መልኩ ነው። ትግራይ አሁንም የብሔር ብሔረሰቦች ሀገር ነች። የመቻቻል ባህሉ አስገራሚ ነው። ይሄ የሚያሳየው የትግራይ ህዝብ የህልውናውንም የህሊናውንም አደጋ በብቃት መመከቱ ነው። በህልውና ጥቃቱ የትግራይ ህዝብ መሬቱ በተስፋፊዎቹና የዘይት ደላሎቹ ተወሮ መሬቱ ላይ የተስፋፊዎቹ አርማ ሻዕቢያን የመሳሰሉ ወራሪዎች ባንዲራ ተውለብልቦበታል። ከካርታ ለማጥፋት መሬቱን መውረር እንደ ፖለቲካ ስትራቴጂ ተይዞ ከካርታ ላይ የሚፋቀው እስከ ተከዜ መለካት ተጀምሮ ነበር። ለሌላው ከካርታ ላይ የማጥፋቱ ፖለቲካዊ ሴራው ደግሞ በህዝብ የተመረጠን መንግስት ማስወገድና ምስለኔ በመሾም ነበር። የህልውና አደጋው ሙሉ በሙሉ ባይሆንም በትግራይ ልጆች ትግል መመከት ተችሏል። ቢያንስ የህልውና አደጋው ተቀልብሷል ማለት ባይቻልም ተመክተዋል ማለት ግን እንችላለን። የትግራይ ህዝብ በኒዮናዚስት አቀንቃኞች ያልተባለው ነገር አልነበረም። በመሪዎቹ የቀን ጅብ ተብለዋል። የጆሴፍ ጎብለንስ ታሪክ በደገሙ ደብተራዎች ከምድረ ገጽ ብቻ ሳይሆን ከሰዎች ህሊናም እንዲጠፋ ቅስቀሳ ተደርጎበታል። ከሰው የማይጠበቅ አረመኔያዊ ድርጊት ፈጸሙበት ተብሎ በተነገረው ቅስቀሳ መሰረት በጭካኔ ተቀጥቅጧል። ስጋቸው ጠብሳችሁ በእንጀራ ወይም በዳቦ ብሉ በተነገረው መሰረት በእሳት ተቃጥለዋል። ይህ ሲሆን ግን የትግራይ ህዝብ ከህሊናውም ከሞራል እሴቶችም አላፈገፈገም። የህሊና ጥቃትንም የተመከተው የህልውና ጥቃቱ በመከተበት የተለመደ ጽናት ነው። በዚህ መልኩ ብዙዎች ሞራላቸው ወድቆ ወደ ታች ቢወርዱም የትግራይ ህዝብ ግን ከወረዱት ጋር ቁልቁለት አልወረደም። ምናልባት በዓለም ታሪክ ውስጥ እንደዚህ አይነት የህልውና ስጋት በመጨረሻ ፈሪዎችና ጨካኞች ጠላት ገጥመውት ጠፍቶ ካልሆነ ህልውናውን ያረጋገጠ የለም። ይህንን ፈተና ያለፈ የትግራይ ህዝብ ብቻ ነው። ምክንያቱም ጠላቶቹ ትግራይ ህዝብ ጽናትና ችግርን የመቋቋም አቅሙ ባያውቁም የአልገዛም ባይነት ጀግንነቱ ግን እንኳን እነሱ ዓለም ያውቀዋል። ከዚህ ተነስተው በህዝብ ቲቪ ወጥተው አረመኔያዊ በሆነ ጭካኔ ተጋፈጧቸው ብለው እንዲህ ሲያነሳሱ እነሱ ትግራዋይ ባርነትን ምን ያህል እንደሚጠላና ለነጻነቱ ሲል ማንኛውም አይነት መስዋዕትነት እንደሚከፍል በታሪካቸው ሞክረውት ክንዱን ስለቀመሱት መጀመሪያ ምክንያታቸው ነው። ሁለተኛ ምክንያታቸው ግን ከላይ በተወሰነ መልኩ ለማብራራት እንደተሞከረው እነሱ በኢትዮጵያ ስም በዓለም ፊት ቆመው የኩራትና ስልጣኔ ምንጭ ነን ብለው የሚኮፈስባት ሀገር ሁለመናዋን ትክክለኛው ዋና ባለቤት ይህች ብዙ መከራና ግፍ እየፈሰሰባት ያለው ትግራይ ሆና መገኘቷ ነው። ይህቺ የተሸፋፈነችው ኢትዮጵያ ከትግራይ ውጪ ባዶ አቁማዳ መሆኗ ስለተረዱ ይሆናል በሚል የሚነሳ እውነታም አለ። ስለተከታተላችሁን እናመሰግናለን። ጤና ይስጥልን።
ንሳዎ ቤተይ ክኢላ ዘሕለፈት ሕማቕ።
ንሳዎ ቤተይ ክጠፍኡ ዝደልዩ እቶም ዝሓመቑ።
ንሳዎ ቤተይ ኩሎም ዝቐንኡላ መዝገብ ታሪኽ።
ትግራይ ዓባይ ሃገር ብደቃ እያ ትኽበር። ትግራይ ዓባይ ሃገር ብደቃ እያ ትኽበር።
ሰጋር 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 ሰጋር።